ሌላው ለሁለተኛው ጥያቄ ምላሹ አብዛኛው ቻናሎች ላይ ወንዶችን እንጂ ሴቶችን እንጂ ወንዶችን ያተኮረ ምክር አይሰጥም። ይህ ነገር ለምንድን ነው? ለምን ወንዶችን የተመለከተስ ለምን አይኖርም? ለሚለው ምናልባትም አንቺ እህታችን የምትከታተያቸው ቻናሎች በብዛት የሴቶች ከሆኑ ምናልባት ይህን ነገር ልታይ ትችላለሽ። በተለይ ወንዶች የሚያስተላልፉት ውስጥ ላትኖሪ ትችላለሽ። ወንዱም ዘንድ ሴቱም ዘንድ ይሄ ነገር አለ። ሴቷ ለሴቷ اتق الله يا أختاه ተብላ የተባለችበት ምክር ወንዱንም ይመለከተዋል። ያ ነገር የሴትን ጾታ የሚገልጽ አይነት ቃል ተጠቅመው ቢለቁትም ማለት ነው። ወንዱንም ይመለከታል። በሁለተኛ ደረጃ ለሴት እህቶቻችን ምክር ማብዛቱ بلا شك ولا ريب በጣም አስፈላጊ የሆነ ጉዳይ ነው። አንቺም ጥያቄሽ ላይ እንደጠቀስሽው ስህተቶች እንዳሉ አምነሻል። ሴቶች ዘንድ የዲን ጉድለት አለባቸው፣ የአቅል ጉድለት አለባቸው። ያንን ተንቢህ ለማድረግ ሴቶችን ምክር ቢያበዙላቸው ጠቃሚ እንጂ ጎጂ አይደለም። ለሴቶች የተባለው ምክር በሙሉ ለወንዶች ይባል። ሚዛናዊ እንሁን በምክር፣ በቃላት፣ በአረፍተ ነገር፣ በሀረግ እኩል እንሁን የሚል አስተሳሰብ ያለሽ ከሆነ ይሄ ስህተት ነው። ሁሉም ዘንድ ጥፋት አለ። ሁሉም አላህን ሊፈራ ይገባዋል። አስለን የአላህ ፍራቻ ካለ ንግግር ማብዛት ራሱ እኮ አያስፈልግም። የአላህ ፍራቻ መጥፎን እንዲሰራ አይፈቅድለትም። ዋጅብ የሆነውን ጉዳይ ደግሞ እንዲተው እንደዚሁም ደግሞ አይፈቅድለትም። አላህ المستعان። አማ ብንስባ ልብሶችን ለማስተዋወቅ ተሰርተው የሚቀመጡ አሻንጉሊቶችን በተመለከተ ሐራም ነው፣ መጠቃቀም አይቻልም። አሻንጉሊቶች፣ ሱወሮች፣ صور ذوات الأرواح ከጅምሩ ያን ነገር መግዛቱ ሐራም ነው። ያን ነገር ያ ሰነም ነው፣ ያንን መግዛት አይቻልም፣ ሐራም ነው። من باب أولى መጠቃቀሙ ይህንን ይመስላል።